ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቆሙ ወዳጆች ሆይ። በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኪንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔ ጋር አብሮ ከሰሩት ከሌሎቹ ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ፊልጵስዩስ ምዕራፍ 4 ቁጥር 1 እስከ 3። ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። የፊልጵስዩስን መልእክት ስናጠና በክፍል 21 ምዕራፍ 3ን ዘልቀን ጨርሰን ነበር የቆምነው። አሁን ምዕራፍ 4ን እንጀምራለን። ምዕራፍ 4 ከ1 እስከ 3 ነው ያነበብኩት። ያንን ክፍል እንመለከታለን። በእነዚህ ሶስት ጥቅሶች ውስጥ ጳውሎስ አብረውት ያገለገሉ ሰዎችን እየጠቀሰና በስም እየጠራ ይመክራቸዋል፣ ይለምናቸዋል። የመጀመሪያው ምክር በጌታ እንዲቆሙ ነው። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላቸዋል። ሲጀምር ስለዚህ ብሎ መጀመሩ ቃሉን ካለፈው ክፍለ ምንባብ ጋር እንድናቆራኘው ያደርገናል፣ ያቆራኘዋል። ከዚህ ቀደም ሲል ባየነው ክፍል ጳውሎስ የክርስቶስ የመስቀሉ ጠላቶች ሆነው ስለሚመላለሱ መጨረሻቸው ጥፋት፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ አሳባቸው ምድራዊ ስለሆኑ ሰዎች ተናግሮ እኛ ግን በማለት እሱም ራሱም የጻፈላቸውም እኛም ተጨምረን ሰማያዊ አገር ናፋቂዎች የተዋረደ ስጋችን ክቡር ስጋውን እንዲመስል ሊለውጥ የሚመጣ ጌታን እንደምንጠባበቅ ተናግሮ ነበር። ከዚህ በማነጻጸር ነው በጌታ እንዲቆሙ የሚመክራቸው። እኛ አገራችን በሰማይ ነው ብሎ በሰማይ የሚሆነውንና ከሰማይ የሚመጣውን ተናግሮ ነው በምድር ስለሚናቆሩ ስለእነዚህ ሰዎች ወደ መናገር የወረደው። አንዳንዴ የሚያወርዱ ነገሮች አይጠፉም። እንደኔ እንደኔ ጳውሎስ ይህንን መልእክቱን ስለ ሰማዩ እየተናገረ ቢደመድም ምንኛ ደስ ባለኝ ነበር። ምናልባት ጳውሎስ ራሱም ይህንን ሳይፈልግ አይቀርም። ግን መሬት ላይ እንድንንደባለል የሚያደርጉ ጉዳዮች አሉ፣ ይኖራሉ። መሬታውያን የሚያደርጉን ነገሮች አሉ፣ ይኖራሉ። ስለዚህ ጳውሎስ እዚህ ስለሚጣሉ አንድ ሀሳብ ሊኖራቸው ስላልቻለ ሁለት ሴቶች ነው የሚጽፈው። ስለ ሁለቱ ሴቶች ከመጻፉ በፊት ግን ለጠቅላላ የፊልጵስዩስ አማኞች ይጽፍላቸዋል። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ ሲል ጳውሎስ እንዲያው የተለመዱ ቃላትን መደርደሩ አይደለም፣ ማቆላመጡም አይደለም። እነዚህን የምወዳችሁና የምናፍቃችሁ የሚሉትን ሁለት ሀሳቦች ከዚህ በፊት ሁለት ተጠቅሞባቸዋል። ፊልጵስዩስ ምዕራፍ 1 ቁጥር 8ን ስንመለከት አይተናል። እዚህ እነዚህን ቃላት መድገሙ በእርግጥም እነዚህ ሰዎች ናፍቆቱና ደስታው መሆናቸውን መናገሩ ነው። የፊልጵስዩስ ሰዎች ራሳቸው በመከራ የጸኑና የጳውሎስም የመከራው ተካፋይ የሆኑ ቅዱሳን ናቸው። እንዲህ ያሉ ሰዎች መካከል መገኘት በረከት ነው። በመካከላቸው ሆኖ ለማገልገል ጉልበት፣ ኃይል የሚሆኑ ሰዎች ናቸው እንዲህ ያሉ ሰዎች። ከርቀት ደግሞ እውነትም የሚናፈቁ ሰዎች ናቸው። አብረን ካሳለፍናቸው ወገኖች ውስጥ ሁሉም ድንቅ ቢሆኑም አብዝቼ የምናፍቃቸውና ያሳለፍናቸውን ዘመናትም በስስት ትዝታ የማስባቸው ወገኖች አሉ። ዛሬም አብሬያቸው ሆኜ ባገለገልኩ የምላቸው ወገኖች አሉ። የፊልጵስዩስ ወገኖች ለጳውሎስ እንደዚያ ያሉ ይመስለኛል። የምወዳችሁና የምናፍቃችሁ ይላቸዋል። ፍቅርና ናፍቆት ብቻም ሳይሆን ደስታዬና አክሊሌም ይላቸዋል። ደስ እና ደስታ የሚሉት ቃላት ፊልጵስዩስ መልእክት ውስጥ እንደ አዝማች የተደጋገሙ እንደ ጉዝጓዝ የተነሰነሱ ነገሮች መሆናቸውን ከዚህ በፊት ተመልክተናል።
በመልእክቱ ውስጥ በ15 ጥቅሶች ብቻ ውስጥ 18 ጊዜ ደስ እና ደስታ መጻፉ የመልእክቱ ዋና ቃል ሊያሰኘው የሚችል ነው። ጳውሎስ በመከራ ስፍራ ቢገኝም መከረኛ ሰው ግን አልነበረም። ደስታን ያውቃታል። በተለይም ከእስር ቤት ውስጥ ደስታ እንዲህ የሚፍለቀለቅበት ደብዳቤ የሚጽፍ ሰው በጌታ ሐሴት ያደረገ ሰው ብቻ ነው። የደስታው ምንጭ ጌታ ቢሆንም እነዚህ ቅዱሳን ራሳቸውም የደስታው ምርቃቶች ነበሩ። በጌታ ያገኘው ደስታው ጎደሎ አልነበረም፣ ግን በላይ ሞልቶ የሚፈስ የሚያደርጉለት ምርቃቶቹ ነበሩ። የፊልጵስዩስ አማኞች ደስታዬ ይላቸዋል። ደስታዬ ብቻ ሳይሆን አክሊሌም ይላቸዋል። አክሊል በጳውሎስ ዘመን ሯጭ፣ ታጋይ፣ ስፖርተኛ ሰው ሲያሸንፍ ወይም ጀግና ከጦርነት በኋላ ከጦር ሜዳ መልስ ድል አድርጎ ሲመጣ የሚሸለመው የሚቀዳጀው ራስ ላይ የሚጠለቅ ሽልማት ነው። አክሊል ለማግኘት ወይም ከማግኘት በፊት ትግልና ተጋድሎ አለ። ጳውሎስ ለእነዚህ ሰዎች በእምነት መቆም ትግል አድርጓል። በመካከላቸው ሲኖር ንጹሕ ኑሮ በመኖርና ተግቶ በማገልገል፣ ሲርቅም ለእነርሱ በጸሎት በመጽናትና በመማለድ፣ እንደዚህ ደግሞ ደብዳቤ በመጻፍ ተጋድሎ አድርጓል። ስለዚህ ደስታው ብቻ ሳይሆኑ አክሊሎቹና ሽልማቶቹም አድርጎ ቢቆጥራቸው ትክክል ነው። የፊልጵስዩስ አማኞች ፍሬዎቹ ናቸው። አክሊሎቹ፣ ጌጦቹ፣ ሽልማቶቹ ናቸው ለጳውሎስ። እንዲሁ በጌታ ቆሙ ወዳጆች ሆይ ይላቸዋል። ይህ የመጀመሪያው የምክሩ ዋና ቃል ነው። የመጀመሪያው ምክር ዋናው ቃል ነው። የፊልጵስዩስ ሰዎች ስለ መቆም፣ ስለ መጽናት፣ ተግቶ ስለ መታገል እና መዳንን ስለመፈጸም ተነግሯቸዋል እና ያውቃሉ። ቁሙ ምክር ነው። በሌሎችም ቦታዎች ጳውሎስ ቁሙ፣ ጸንታችሁ ቁሙ ይላል። ቁሙ ምክር ነው። ለምሳሌ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ አለ በአንደኛ ቆሮንቶስ 13:16 ላይ። በነጻነት ልንኖር ክርስቶስ ነጻነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ፣ ገላትያ 5:1። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ፣ ኤፌሶን 6:14-15። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ፣ ሁለተኛ ተሰሎንቄ 2:15። እነዚህ ሁሉ ስለ መቆም ሌሎቹንም የመከረባቸው ምክሮች ናቸው። የመከረባቸው የምክር ቦታዎች ጥቅሶች ናቸው። እዚህ የተለየ ቃል ይጨምርበታል ጳውሎስ። ምን አለ? በጌታ ቁሙ። በራሳችሁ ቁሙ አይደለም። በመንፈሳዊ ሕይወት መቆም በጉልበት አይደለም። የእኛ አቅም እንኳን ልታቆመን ላታቆመንም አትችልም። ላታቆመንም አትችልም። በጌታ ግን መቆም ይቻላል። በጌታ ቁሙ አላቸው። መቆም መጽናትና መታገስ ነው። መቆም ጽናትና ትዕግስት አለበት። መቆም ስፍራን አለመልቀቅ ነው። ስፍራን የሚያስለቅቁ ፈቀቅ የሚያደርጉ ነገሮች ባሉበት በዚያ ስፍራን አለመልቀቅ፣ ለቆ አለመገዛት ነው መቆም። መቆም አለማፈግፈግና ግንባርን አለማዞር ነው። ይህ ደግሞ በራስ ጉልበት የሚሆን አይደለም። ስለዚህ ነው ጳውሎስ በጌታ ቁሙ ያላቸው። በጌታ ቁሙ። ሰው በራሱ ሲቆም አይቆምም፣ ይወድቃል። በጌታ ግን በእርግጥም ይቆማል። ያ ነው ምክሩ፣ በጌታ ቁሙ። ቀጥሎ ወደ ሁለተኛው የምክሩ ቃል ያልፋል። በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኪንንም እመክራለሁ አለ። ኤዎድያንና ሲንጤኪን በፊልጵስዩስ ቤተ ክርስቲያን የሚገኙ እህቶች ናቸው። ይህች ቤተ ክርስቲያን እጅግ የበዙ የሚያስመሰግኑ ነገሮች ኖረዋት እነዚህ እህቶች ነቀፌታ ሆነውባታል። ነቀፌታ እንዲኖርባት አድርገዋታል። ጳውሎስ ከአንዷ ጋር ወግኖ ሌላዋን በመንቀፍ ሳይሆን በአንድ ሐሳብ በጌታ እንዲስማሙ ሁለቱንም ይመክራቸዋል። በአንድ ሐሳብ እንዲስማሙ ብቻ ሳይሆን በአንድ ሐሳብ በጌታ እንዲስማሙ ይመክራቸዋል። በሐሳብ መለያየት ያለ ነገር ነው። ክርስቲያኖችም በሐሳብ እንለያያለን። በዓላማ ይሁን እንጂ በግብም ልንለያይ እንችላለን። እንኳን በሐሳብ፣ በሐሳብማ በጣም ልንለያይ እንችላለን። በሐሳብ መለያየት ክፋት የለበትም። አንዳንዴ እንዲያውም ውበት አለበት። ውበት ነው። ይሞርደናል፣ ይቀርጸናል፣ ይከረክመናል፣ ይጠርበናል፣ ያሳምረናል። የሐሳብ ልዩነት። የፊልጵስዩስን መልእክት ስንጀምር እና ዳራውን ስናጠና ወደ ፊልጵስዩስ ከመሄዱ በፊት ጳውሎስ እና በርናባስ እንኳ በመካከላቸው መከፋፋት እስከሚሆን ድረስ ተለያይተው እንደነበር አይተናል። የሐዋርያት ሥራ ምዕራፍ 15 እና 16። በሐሳብ ይለያዩ እንጂ ሁለቱም ወንጌልን እያገለገሉ፣ በርናባስ ወደ ቆጵሮስ ወደ ትውልድ አገሩ፣ ጳውሎስ ደግሞ ወደ ሶርያና ኪልቅያ፣ ደርቤንና ልስጥራን ብሎም ይሄ መልእክት ወደ ተጻፈላት ወደ ፊልጵስዩስ እና ከዚያም አልፎ ወደ ተሰሎንቄ፣ ቤሪያ፣ ሌሎችም ቦታዎች ሄዷል። በሁለቱም መካከል የሐሳብ ልዩነት ሊኖር ችሏል። የጌታ ክብር የሆነው ዓላማቸው እና ወንጌል የሆነው ግባቸው ግን አንድ ነበር። ግን መከፋፋት መኖሩ አገልግሎትን ያከብዳል፣ አታካች ያደርገዋል። ሁለቱም ተለያይተው ሲሄዱ፣ በመካከላቸው መከፋፋት ኖሮ ሲሄዱ ልብ ይደክማል። ባይሆን ኖሮ እንደሚሆነው አይነት የልብ ቅለት የእረፍት አገልግሎት ሊሆን አይችልም። ሳይከፋፉ ቢለያዩ በደስታ የሚሄዱትን አይነት አካሄድ ተከፋፍተው መሄዳቸው በልባቸው ውስጥ ቅሬታን ሳያሳድርባቸው አልቀረም፣ ምንም እንኳ አገልግሎታቸውን እያገለገሉ ቢሄዱም። ለዚህ ነው መከፋፋት መኖሩ አገልግሎትን ያከብዳል፣ ያታክታል ያልኩት። በቤተ ክርስቲያን ውስጥ አንድ ሀሳብ የሚያስቡ ሰዎች እንደሚኖሩ ሁሉ አንድ ሀሳብ የማያስቡ ሰዎችም ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ኤዎድያንና ስንጤኪንን የመሰሉ ወይም እነሱን አይነት ሰዎች ሊኖሩ ይችላሉ። ይችላሉ ብቻ ሳይሆን አሉ፣ ይኖራሉ። እንዲህ ሲሆን በተለይም መከፋፋት ሲኖርበት መንገድ ሻካራ፣ ጉዞ ደግሞ አታካች፣ አዳጋች ይሆናል። የሀሳብ ልዩነቶች መልካም የመሆናቸውን እና ውበት የመፍጠራቸውን ያህል አደጋም ሊኖርባቸው ይችላል። አደጋ እንዳይኖር መልካም የሚሆነው በጌታ አንድ ሀሳብ ሲኮን ነው። ማለትም የጌታ በሆነው ጉዳይ፣ የእርሱ በሆነው ነገር አንድ ሀሳብ መሆን ነው። ጳውሎስ በፊልጵስዩስ ምዕራፍ 2 ያስተማረውን የጌታን ዝቅታ በዚህ መልእክት በተለያዩ ቦታዎች እያገናዘበ ደጋግሞታል። ጳውሎስ በዚያ ስለ ጌታ ዝቅ ማለት ሲያስተምር አማኞች አንድ ልብና አንድ ሀሳብ እንዲሆንላቸው መክሯቸዋል። አንድ ልብ የመሆን መንገዱ ደግሞ ባልንጀራ ከራስ የተሻለ እንደሆነ ማሰብ፣ እዚያ ፊልጵስዩስ 2 ውስጥ እንደተጻፈው በከንቱ ውዳሴና ለወገኔ ይጠቅማል ብሎ ምንም አለማድረግ ነው። በክርስቶስ ኢየሱስ የነበረ ሀሳብ በእነርሱም መሆኑና ሞዴል የሆነውን ራሱን ክርስቶስን መምሰል ደግሞ መድረሻ ግባቸው መሆኑን ጽፎላቸዋል። ጳውሎስ ስማቸውን ጠቅሶ በጌታ በአንድ ሀሳብ እንዲሆኑ ከመከረ የእነዚህ ሴቶች ልዩነቶች ከጠቃሚነት ይልቅ ጎጂነት አለበት ማለት ነው። የሀሳባቸው ልዩነት ምንነቱ አልተነገረንም። ሴቶቹ በስም መጠቀሳቸውና የሀሳብም ልዩነት እንዳላቸው በጌታም አንድ ሀሳብ እንዲሆኑ ወይም የጌታ በሆነው ጉዳይ አንድ ሀሳብን እንዲያስቡ መነገሩ ምናልባት እነዚህ ሴቶች በቤተ ክርስቲያኒቱ ጉልህ ስፍራ ወይም አገልግሎት ያላቸው ሴቶች እንደሆኑ ያመለክታል ወይም ሳያመለክት አይቀርም። በቤቷ ተቀብላ እንዳስተናገደቻቸው የፊልጵስዩስ የመጀመሪያዋ አማኝ እንደነበረችው እንደ ሊዲያ እንደዚያች ልቧ የተከፈተ ለመስማትም ለማመንም ለመቀበልና ለማስተናገድም ጉጉ እንደነበረችው ሴት አይነት አይመስሉም እነዚህ ሁለት ሴቶች። የእነዚህ ሴቶች ስሞቻቸውም የሚገርሙ ናቸው። አንድ ቀን ይህንን ክፍል ከልጆቻችን ጋር ስናነብ አንደኛዋ ልጃችን ሲንቲኪ የሰው ስም ነው አለች። በእንግሊዝኛ ስሟ እንደዚያ ነው የሚጠራው። አዎ ምን ነው አልኳት። አይ የሆነ የተባይ ስም ስለሚመስል ነው አለች። ለነገሩ ትርጉሙ ካልባሰ ከዚያ ብዙም አይርቅም። ኤዎዲያ መልካም ጉዞ ወይም ቀና መንገድ ማለት ሲሆን ሲንጤኪ ወይም ሱንትኪ አደጋ ማለት ነው። ድንገተኛ ወይም ያልታሰበ ያልተጠበቀ ነገር እንደማለትም ነው። አደጋ ብሎ ስም ማውጣት የማይመች ቢሆንም የእነዚህ ሁለት ሴቶች ስም ቀና ጉዞና አደጋ ወይም ድንገተኛ ነገር ሊሆን የቻለው በአጋጣሚ ብቻ ይሆናል እንጂ ጳውሎስ በስማቸው ቅኔ እየተጫወተ አይደለም። ሆኖም ይሄ መደበኛ አፈታትን የተከተለ አካሄድ ባይሆንም ይሄ የስም መገጣጠምም በራሱ ቅኔያዊ የሆነ ትምህርት ይኖረዋል። በጌታ በአንድ ሀሳብ መስማማት ወይም አለመስማማት የክርስትና አገልግሎትን ወይም ቀና ጉዞን ቀና እንዳይሆን ወይም እንዲሆን፣ አደገኛ እንዲሆን ወይም እንዳይሆን ሊያሳስበን ይችላል። መንገድን ቀና የሚያደርጉም አደጋ የሞላበት የሚያደርጉም ሀሳቦች ብቻ ሳይሆኑ ሰዎችም በቤተ ክርስቲያን ውስጥ ሊኖሩ ይችላሉ። ከምቹ ሰዎች ጋር ማገልገል አገልግሎትን የተወደደ እንደሚያደርግ ከሸካራ ሰዎች ጋር ማገልገል ደግሞ መከራ ነው። መከራ። እነዚህ ሁለት ሴቶች በቤተ ክርስቲያኒቱ አገልግሎት ሚናቸው ምን እንደሆነ ባይነገረንም በአንድ ሀሳብ በጌታ ወይም የጌታ በሆነ አንድ ሀሳብ ያልተስማሙ ሴቶች ናቸው። በአንድ ሀሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኪንንም እመክራለሁ ያለው ጳውሎስ ቀደም ሲል በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሀሳብ ይሆንላችሁ፣ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ያለውን ምክር ወይም ከዚያ በፊት እዚያ በነበረ ጊዜ ያስተማራቸውን ነገር የዘነጉና በራሳቸው ሀሳብ ተጠቅጥቀው የተሞሉ ሴቶች ናቸው። ኤዎድያን እና ሲንጤኪን ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር የሚለውን ምክር የዘነጉ፣ የረሱ፣ ሌላው ከእነርሱ እንደሚሻል ያልቆጠሩ፣ ትህትና የሌላቸው፣ የዋህነት የሌላቸው ሴቶች ይመስላሉ። በፊልጵስዩስ ትጉህ እና ትሁት የሆኑ አገልጋዮች እንዳሏቸው ሁሉ ለወገኔ ይጠቅማል ባይና በፊልጵስዩስ ምዕራፍ 1 ስናጠና የምታስታውሱ ከሆነ ወንጌልን መጠቀሚያ በማድረግ ጳውሎስ ላይ እንኳ መከራ እንዲደርስበት የሚያደርጉ ሰዎችም አሉባት ያቺ ቤተ ክርስቲያን። ወይም እዚህ እንደምንመለከተው በራሳቸው የተሞሉ ሰዎች አሉባት። እንዲህ ያሉ አገልጋዮች ባሉባት አገልግሎት ደስታ ሳይሆን ስራ ይሆናል። በረከት ሳይሆን ሸክም ይሆናል። ቁጥር 3፣ አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ተጋድለዋልና ይላል። እነዚህ ሴቶች የተመሰከረለትን አገልግሎት በብዙ ያገለገሉ ሴቶች ናቸው። ብዙ ለፍተው ብዙ ተጋድለው እንዴት እንደዚህ ያለ ነቀፋ ይገኝባቸዋል ብሎ መጠየቅ ቀላል ነው። ብዙ ያገለገሉና ብዙ የተጋደሉ ሰዎች ከእብሪትና ከትዕቢት የጸዱ ላይሆኑ ይችላሉ።
እነዚህ ሴቶች ደግሞ ከሌሎች አገልጋዮች ጋር ብቻ ሳይሆን ከጳውሎስ ከራሱ ጋርም አብረው በማገልገል የታደሉ እና የተጋደሉ ሴቶች ናቸው። እንዲያግዛቸው የሚለምነው የፊልጵስዩስ ቤተ ክርስቲያን አገልጋይም እንዲያግዛቸው ከሚጠይቅበት ምክንያቶች አንዱ ይሄ ሰፊ አገልግሎታቸው ነው። እነዚህን ሴቶች ያነታረከው ጉዳይ ወይም አንድ ሀሳብ እንዳያስቡ ያደረጋቸው ጉዳይ ምንነቱ ባይገለጥልንም ሴቶቹ ከቀሌምንጦስና ከጳውሎስ ጋር አብሮ ካገለገሉ ወገኖች ጋር አብረው በወንጌል የተጋደሉ ናቸው፣ ከራሱ ከጳውሎስ ጋርም ጭምር። ለካስ ከትልቅ ተጋድሎ በኋላ ከተጋድሎ ባነሰ ጉዳይ መነታረክና በመነታረክም ጉዞን ማክበድ ይቻላል። ለካስ በውብ ቤተ ክርስቲያን ውስጥ፣ በጣም ቆንጆ በሆነች ቤተ ክርስቲያን ውስጥ በትልልቅ አገልግሎትና በብዙ ዋጋ መክፈል ለፍቶ ከወንጌል ባነሰ በአልባሌ ምክንያት ጥቁር ነጥብ መሆን ይቻላል። ለካስ ከታመኑ እነ ቀሌምንጦስን ከመሰሉ፣ ስሞቻቸው በሕይወት መጽሐፍ ከተጻፉት የተባሉ፣ አገልግሎታቸው የተመሰገነና የተመሰከረለት፣ ከመዳናቸው ጋር ፍሬያማ አገልግሎታቸውን ስሞቻቸው በሕይወት መጽሐፍ የተጻፉ መሆናቸውን ጮክ ብሎ የሚመሰክር ሰዎች ጋር አገልግሎ፣ ከራሱ እንደ ጳውሎስ ካሉ የተቀመሙ አገልጋዮች ጋር አብሮ አገልግሎ የመንደር ሰው መሆን ለካስ ይቻላል። አዎ ይቻላል። የቀደመ አገልግሎት ለቀጣይ ፍሬያማነትና በስኬት መጨረስ ዋስትና አይደለም። በክርስቶስ ኢየሱስ የነበረ ሐሳብ በልባችን ካልገዛ፣ ባልንጀራችን ከእኛ እንደሚሻል አጥብቀን ካላሰብን፣ ካልቆጠርን፣ የመፍትሄ ፈላጊና አፈላላጊ አገልጋዮች የቤት ስራቸው ሆነን መቀጠል እንችላለን። ደስ የሚያሰኘው ነገር ግን ንትርካም ሰዎች የሚኖሩትን ያህል ወደ አንድ ሐሳብ ለመድረስ የሚያግዙ አጋዦችም መኖራቸው ነው። ጳውሎስ አደራ የሚለው ይህ ሰው፣ በስራው አብሮት የተጠመደ ሰው፣ ምናልባት የፊልጵስዩስ ቤተ ክርስቲያን መጋቢ ወይም እረኛ ሳይሆን አይቀርም። ጳውሎስ ሮም እስር ቤት ሆኖ ይህ ሰው ፊልጵስዩስ ከተማ ውስጥ የአጥቢያው ቤተ ክርስቲያን መጋቢ ሆኖ አብረው ተጠምደዋል። ይህ በስራዬ አብረህ የተጠመድህ የሚለው ሐረግ በተጻፈበት ቋንቋ፣ ጳውሎስ በጻፈበት የግሪክ ቋንቋ ሱዝጎስ እዚህ ብቻ ላይ የተጻፈ ቃል ነው። በሌላ ቦታ በአዲስ ኪዳን ውስጥ አናገኘውም። አብሮ መጠመድ የተሰኘው ቃል እዚህ ብቻ የተጻፈ ቃል ነው። ቋንቋው ለእርሻ አብሮ መጠመድን፣ በአንድ ቀንበር ውስጥ አብሮ መሆንን የሚያሳይ ቃል ነው። ቃንጃ መሆንን፣ አብሮ መቀናጀትን፣ በአንድ ቀንበር ስር መሆንን የሚያሳይ ቃል ነው። ደግሞም ጥማድነቱ፣ ቃንጃነቱ፣ አብሮ መጠመዱ እውነተኛ መጠመድ መሆኑን የምናሳየው ሰውየው እውነተኛ መሆኑ ነው። በስራዬ አብረህ የተጠመድህ እውነተኛ ሆይ ይለዋል ጳውሎስ። እውነተኛ ሆይ፣ የሸፍጥ ወይም የማልመጥ ነገር የሌለበት ከእውነተኛ ሰው ጋር በአገልግሎት መጠመድ፣ ይሄ የድንቅ አገልግሎት መታወቂያ ነው። ጳውሎስ ይህንን መጠመድ ያነሳው ለእነዚህ ሴቶች እንዲህ ያለ እውነተኛ የቀንበር ጓደኝነትን ለማሳየት ሳይሆን አይቀርም። ጳውሎስ በሮም፣ ይሄ ሰው በፊልጵስዩስ፣ ጳውሎስ እስር ቤት፣ ይሄ በአገልግሎት በመጋቢነት ሆኖ አብረው ተጠምደዋል። ሮም እስር ቤት፣ ፊልጵስዩስ ቤተ ክርስቲያን ውስጥ ሆኖ አብረው ተጠምደዋል። እነዚህ ሁለት ሴቶች ግን አንድ አጥቢያ ውስጥ ሆነው እንኳን ተጠምደው ሊታረስባቸው በአሳብ እንኳ አንድ መሆን አቅቷቸዋል። ያንን ሊያሳስብ የወደደ ይመስላል ጳውሎስ። ሮም እስር ቤት ውስጥ ሆኖ ፊልጵስዩስ ቤተ ክርስቲያን ውስጥ ከሚያገለግል መጋቢ ወይም አገልጋይ ጋር አብሮ እንደተጠመደ አድርጎ ማሳየቱ ለእነዚህ ሴቶች ስፍራቸውን፣ ማንነታቸውን የሚጠቁም ጠቋሚ ነው። በአንድ በኩል እንደነ ኤዎድያንና ሲንጤኪን የመሰሉ በሀሳብ የማይገናኙ፣ አንድ ሀሳብ አብሮ ማሰብና ማስተናገድ እንኳ የማይችሉ ሰዎች አሉ። በሌላ በኩል ደግሞ በአካልም እንኳ አብሮ ሳይሆኑ፣ አንድ ሀሳብ የሚያስቡ ብቻ ሳይሆኑ፣ ልክ በእርሻ ውስጥ በመስክ ውስጥ አብሮ የተጠመዱ ያህል፣ አብሮ የተቀናጁ ያህል ጥማዶች አሉ። የትኞቹ አይነት አገልጋዮች ነን?